ሰላም አድማጮች፣ እንደምናችሁ። እኔ ጋር ሁሉ ነገር ሰላም ነው፣ እግዚአብሔር ይመስገን። ዛሬ ደግሞ ከእናንተ ጋር በሌላ ርዕስ ተገናኝተናል። አራዳ ሜዳ Official ላይ ትገኛላችሁ። YouTube ገጻችንን subscribe ማድረግ አትርሱ። በተለይም ደግሞ አዲስ የውድድር ዘመን ሊጀመር ጥቂት ቀናት በቀሩት በዚህ ጊዜ ላይ ሊቨርፑላውያን በአዲስ ታክቲክ እየመጡ ይገኛሉ። ዛሬ ስለ ሊቨርፑል የማዕዘን ምት ወይም ደግሞ ስለ ቆሙ ኳሶች በሰው ሰራሽ artificial intelligence ስለሚመራው የሊቨርፑል የማዕዘን ምት አዲሱ ጉዳይ የምንመለከት ይሆናል። በሊቨርፑል በኩል አርኔ ስሎት የቡድኑ አሰልጣኝ ሆነው ወደዚህ ቡድን የመጡት አሰልጣኝ የርገን ክሎፕ ከዚህ ቡድን ከተሰናበቱ በኋላ ነበር። ታዲያ በተለይም ደግሞ በሊቨርፑል የአሰልጣኞች staff አባላት አማካኝነት አዲስ የማዕዘን ምት ሁኔታዎችን ወይም ደግሞ የማዕዘን ምት አተገባበሮችን ለማምጣት ቡድኑ ዝግጅቱን እያጠናቀቀ እንደሚገኝ የወጡት መረጃዎች ያሳያሉ። የቡድኑ ረዳት አሰልጣኞች በተለይም ደግሞ ለሊቨርፑል ውጤታማነት ከዚህ በኋላ ትልቁን ስራ ይሰራሉ ተብሎ የሚጠበቁ ናቸው። ስፒክ ሁልሾፍ እንዲሁ ደግሞ ጆን ሄቲንጋ፣ ሌላኛው ደግሞ አሰልጣኝ ሩበን ፒተርስ የአርኔ ስሎት ምክትል አሰልጣኞች ሆነው በሚቀጥለው ዓመት በሊቨርፑል የምንመለከታቸው አሰልጣኞች ይሆናሉ። እያንዳንዳቸውን በተለይ የተወሰነ ስለ እነሱ ለማለት ያክል ስፓይክ ሁልሾፍ በ2015 በተለይም ደግሞ በኤስሲ ካምቡር ሊዋርዴን ከአርኔ ስሎት ጋር አብሮ የሰራና አሁን ደግሞ እሳቸው ወደ ሊቨርፑል ሲመጡ ይዘውት የመጡት የእሳቸው ረዳት አሰልጣኝ ነው። ሌላኛው ደግሞ ጆን ሄቲንጋ ነው። ጆን ሄቲንጋ ብዙዎቻችን በእግር ኳስ ተጫዋችነት ዘመኑ እናውቀዋለን። በተከላካይ መስመር የሚጫወት ተጫዋች ነበር። በኤቨርተን፣ በአያክስ፣ በአትሌቲኮ ደ ማድሪድ፣ ኤቨርተን፣ ፉልሃም ተጫውቶ ያሳለፈ ተጫዋች ነው። በተጨማሪነት ደግሞ በኔዘርላንድ ብሔራዊ ቡድን ከ80 በላይ ጨዋታዎችን ያደረገና በ2010 ቡድኑ ለዓለም ዋንጫ ፍጻሜ ሲደርስ የዛ ቡድን አባልም የነበረ ተጫዋች ነው ጆን ሄቲንጋ። በአያክስ የ19 ዓመት በታች የታዳጊ ቡድን አሰልጣኝ ነበር። አሁን ደግሞ በ2024 የአርኔ ስሎትን squad ተቀላቅሎ በረዳት አሰልጣኝነት የምንመለከተው የሌላኛው የአሰልጣኙ ስብስብ አካል ነው። ሌላው ደግሞ በተለይ የአካላዊ ብቃት አሰልጣኝ የሆነው ሩበን ፒተርስ ነው። ሩበን ፒተርስ እንደዚሁ በፌኖርድ አብሮ ከአርኔ ስሎት ጋር መስራት ችሏል። አሁን ደግሞ በዚህ ቡድን ውስጥ ቆይታ ለማድረግ አርኔ ስሎትን ተቀላቅሏል። ፋቢያን ኦቴ ደግሞ የቡድኑ የግብ ጠባቂ አሰልጣኝ ነው። በአሜሪካ ብሔራዊ ቡድን በአሰልጣኝ staff አባላት ውስጥ ነበር። አሁን ደግሞ በተለይ ከኮፓ አሜሪካው መጠናቀቅ በኋላ አርኔ ስሎትን ተቀላቅሎ እየሰራ ይገኛል። ታዲያ ሊቨርፑሎች በሚቀጥለው ዓመት በአዲስ አሰራር ለመምጣት ሲያስቡ በተለይም ደግሞ ከመጡት አዲስ ሀሳቦች ውስጥ የቡድኑን የማዕዘን ምት ውጤታማነት ከፍ ለማድረግና ደረጃውን ላቅ ወዳለ ቦታ ለማምጣት በተለይም አዲስ ሀሳብን ይዘው ሲመጡ በ artificial intelligence ወይም ደግሞ በሰው ሰራሽ ክህሎት የሚመራ ትልቅ የሚባል የማዕዘን ምት አጠቃቀምን ይዘው ወደዚህ ቡድን መምጣት ችሏል። የሊቨርፑል የአሰልጣኝ ቡድን አባላት ቀደም ሲል የጠቀስናቸው ሰዎች በሚቀጥለው ዓመት አዲስ ነገር ሊያሳዩን ይችላሉ። ግን ይሄ ነገር በሰው የሚመራ ሳይሆን ከሰው ይሄ በሰው ቁጥጥር ውስጥ ያለ ግን ደግሞ በሰው ሰራሽ ነገር የሚመራ ሆኖ በሚቀጥለው ውድድር ዓመት የምናየው ይሆናል። የሊቨርፑል የትንታኔ department ከሚታወቅባቸው ነገሮች መካከል አንደኛው ነገሮችን በማቃናትና በማስተካከል ረገድ ነው። በተለይ በ research ወይም በምርምር ዳይሬክተሩ ዊሊያም ስፔርማን የሚመራ ነው። ዊሊያም ስፔርማን ኢያን ግራሃምን በ2023 በመተካት ወደዚህ ቡድን የመጡ ሰው ናቸው። ከዛ በኋላ ነው በተለይ እንደነዚያን ነገሮችን አድርገው በጎግል DeepMind ወይም ደግሞ በ artificial intelligence የማዕዘን ምት ስትራቴጂዎችን መቀየስ የጀመሩት ከዛ በኋላ ነው። ስለ artificial intelligence መቼም ለዚህ ዘመን ሰዎች ማብራራት ጉንጭን ማልፋት ይሆናል። አሁን ሰው ሰራሽ የሆኑ ነገሮች በጣም እየበዙ ዓለም ዲጂታል በጣም ዲጂታል የሆኑ ነገሮች በዓለማችን ላይ እየተስፋፉ የመጡበት ጊዜ ነው እና የ artificial intelligence ጉዳይ እንደው በትንሹ እንኳን በ artificial intelligence የሚሰሩትን ቪዲዮዎች፣ ተንቀሳቃሽ ምስሎች በቲክቶክ፣ በዩቲዩብ ላይ እንኳን ስንመለከት artificial intelligence ምን ያክል አሁን ላይ ተግባራዊ እየተደረገ እንደሆነ ያሳየ ነው። ይሄኛው Google DeepMind የሚባለው ግን ምንድን ነው የሚለውን ነገር ትንሽ ደግሞ ማንሳት ያስፈልጋል። ይሄ Google DeepMind የሚባለው በተለይም ደግሞ በ AI Lab እና በ Google Brain አማካኝነት ተግባራዊ የሚደረግ ነገር ነው። DeepMind የተጀመረው በ2010 ነበር። በዋነኝነት ደግሞ ይህንን በተለይ ደግሞ የ AI ን system የሚያግዝና ከላብራቶሪ በወጡ ነገሮች አዳዲስ አማራጮችን ለማስተግበር የሚሆን ነው። ይሄኛው Google DeepMind የሚባለው ለምሳሌ በጣም ብዙ ያስተዋወቃቸው ነገሮች አሉ። በ2015 AlphaGo የሚባልም ነገር ተግባራዊ ሆኗል። ይሄ AlphaGo የሚባለው የመጀመሪያው የኮምፒውተር ፕሮግራም በተለይ ደግሞ ወደ ዓለም ሻምፒዮንም ጭምር ያመራበት ጊዜ ነበር። Google DeepMind ምን አይነት ነገሮችን አበርክተዋል ብለን ካልን በ Google DeepMind በጣም ብዙ የተሰሩ አዳዲስ የሚባሉ ስራዎች ወይም ደግሞ ግኝቶች አሉ። ለምሳሌ WaveNet የሚባለው ይሄ በተለይ ከአዳዲስ ቴክኖሎጂዎች ውስጥ አንዱ እንደሆነ ይነገርለታል። ተፈጥሯዊ የሆኑ ድምፆች እንዴት በሆነ መንገድ መሄድ ይችላሉ የሚለውን ነገር የገለጹበት፣ ከዛ ውጭ universal speech model የሚባል፣ እንደዚሁ ደግሞ ሌሎችም ነገሮችን ተጠቅመው ስራዎችን የሚሰሩባቸው በዚህ በ Google DeepMind የተሰሩ በጣም ብዙ ነገሮች አሉ። Imagen 2 ደግሞ የተባለ ሌላም እንደዚሁ ያዘጋጁት በዚህ በ Google DeepMind የተሰራ አለ። ይሄ ደግሞ ምንድን ነው? Text ን ወደ ምስል መቀየር የሚችል ነው። አሁን ብዙዎቻችን የምናውቀው ድምፅ ወደ ጽሁፍ ይቀየራል ወይ ጽሁፍ ወደ ድምፅ ይቀየራል። የሆነ ጽሁፍ ሰጥታችሁት ለ artificial intelligence አንብብ ብትሉት ራሱ የሰው ሰራሽ ክህሎቱ እናንተ የሰጣችሁትን ድምፅ አንብቦ ይሰጣችኋል። ሙዚቃ ማድረግ ብትፈልጉ የሆነ ግጥምና የሆነ ግጥም ብትሰጡት እናንተ ባዘዛችሁት command መሰረት የሆነ ዘፈን ሰርቶ ሊሰጣችሁ ይችላል። ይሄኛው ደግሞ በ Google DeepMind ከተሰሩ ነገሮች መካከል አንደኛው ነው። ጽሁፍ ትሰጡታላችሁ፣ ጽሁፉን ወደ ቆንጆ ምስል ቀይሮ ያመጣዋል። ልክ እንደዛ ነው። Google DeepMind ማለት የሚያገለግለው እንደዚህ አይነት አዳዲስ ነገሮችን ለማምጣት ነው። ሊቨርፑላውያኑ እነዚህን የማዕዘን ምት አዳዲስ ነገሮችን ለመስራት ያሰቡት በ Google DeepMind ታግዘው ነው። ምን ያክል በተራቀቀ ቴክኖሎጂ እንደሚሰሩ እንግዲህ ልብ ልንል ይገባል። ይሄ እነሱ በ tactic AI እና እንዲሁ ደግሞ በ artificial intelligence የተሰራው የማዕዘን ምት ታክቲክ print ተደርጎ ተዘጋጅቶ manual ኡ ተዘጋጅቶ ተቀምጧል። እና ይህንን ፕሮጀክት የሚመሩት ደግሞ ዜ ዋንግ እና ፔታር ቬልኮቪች የሚባሉ ሰዎች ናቸው። እነዚህ ሰዎች በተለይም በፕሪሚየር ሊጉ በ2021 በ2021 22 እና በ2022 23 እስከ ጥር 2023፣ ማለትም እስከ ባለፈው ዓመት ጥር ድረስ በተደረጉ የእንግሊዝ ፕሪሚየር ሊግ ጨዋታዎች 9693 የማዕዘን ምቶችን በመሰብሰብ በእነዚህ ላይ research ወይም ምርምር ሰርቷል። ተመልከቱ ምን ያክል ውጤት ለማምጣት ቡድኖች የት ርቀት ድረስ እንደሚጓዙ የሚያሳይ ነው። 9693 የማዕዘን ምቶችን በመሰብሰብ በ3 የውድድር ዓመት እስከ ግማሽ ዓመት አንደኛው በተሰራ ጥናት የተጫዋቾች ርዝመት፣ ቁመት፣ ከዛ ደግሞ የሚጀምሩበት ቦታ አቋቋማቸው፣ ተደጋጋሚ የሚቆሙበት የማዕዘን ምት የአቋቋም ቦታ የት ነው የሚለውን ነገር ይሄኛው የ research team ወይም ደግሞ የምርምር team ነው ይህን ነገር ያጠናው። መረጃዎቹ የሚያሳዩት በተለይም ደግሞ የማዕዘን ምቶቹን ሲሻሙ የትኛው ተጫዋች ቀድሞ ወደዛ ኳስ ይሄዳል፣ እንዲሁ ደግሞ በድግግሞሽ የትኛው ሙከራ ወደ ግብነት ይቀየራል ወይም የትኛው ሙከራ ወደ ግብ ሙከራነት ያመራል የሚለውን በደንብ የሚያጠና ስራዎችን ተሰርቷል። እና እንደዚህ አይነት ስራዎች እየተሰሩ እዚህ ቪዲዮ ላይ የምናስቀምጥላችኋለን። በምስል አስደግፈን ነው የምናስቀምጥላችሁ። ይሄኛው AI generate ባደረገው በ Google DeepMind በሰራው ስራ መሰረት የተጫዋቾችን አቋቋም እንዲሁ ደግሞ የአካላዊ ሁኔታቸውን በደንብ አድርጎ የሚያሳይ ነው። አሁን ይሄ ከታች በተለይ ደግሞ በዚህ ቪዲዮ ላይ የምናስቀምጥላችሁ ምስል የሚያሳየውም ይህንን ነው። በሰማያዊ ክብ ያለው የመከላከል ሁኔታን የሚያሳይ ነው። በቀኝ በኩል ደግሞ ያለው የማጥቃት ቡድንን የሚያሳይ ነው። በሌላኛው ሰማያዊ ደግሞ ያለው የተጫዋቾችን እንቅስቃሴ የሚያሳይ ነው። በቢጫ ደግሞ ያለው በተለይ ኳሶችን በሚጠቀሙበት ጊዜ የማደራጀት ወይም ደግሞ constructive adjustment የሚያደርጉበትን ሂደት ያሳያል። እና A እና B ተብሎ የተከፈሉት የሚያሳየው ይሄ በ AI ወይም ደግሞ በሰው ሰራሽ ክህሎት፣ በ artificial intelligence የተሰሩ ነገሮች ናቸው። እንደ ተጨባጭ ማስረጃ ከተመለከትነው በተለይም የሊቨርፑል ረዳት አሰልጣኞች፣ የቪዲዮ ተንታኞች እንዲሁም ደግሞ የ data ሳይንቲስቶች በተፈጥሯዊው የማዕዘን ምት አጠቃቀም ሂደትና በ artificial intelligence በሚሰራው የማዕዘን ምት አጠቃቀም ልክ በሁለቱ መካከል ያለውን ልዩነት እንደዚህ ነው ብለው ለማስረዳት አይችሉም። ግን ደግሞ አንድ መረዳት የሚቻለው ነገር ይሄ በ artificial intelligence ወይም ደግሞ በሰው ሰራሽ ክህሎት የተሰራው የማዕዘን ምት አጠቃቀም በጣም የተሻለ እንደሆነ ያነሳሉ ወይም ደግሞ ይናገራሉ። እና ቅድም ልክ በቪዲዮ ላይ እንደተመለከታችሁት እነዚህ ግራፉ ላይ የተመለከታችኋቸው ነገሮች ቀጥታ ወደ ተግባር ወርደው የምንመለከታቸው ይሆናሉ። የተወሰኑ ለውጦችን ሊያሳዩ ይችላሉ። በውሳኔ ረገድ፣ በ timing ረገድ ልዩነትን የሚፈጥሩ ናቸው። አሁን በእግር ኳስ እየተመለከትን ያለነው ጥቃቅን ነገሮች ናቸው ውጤት የሚያመጡት። በጣም ትንንሽ የሚመስሉ ግን ደግሞ ግዘፍ የነሱ ጉዳዮች ናቸው በፕሪሚየር ሊጉ ላይ ውጤት ክለቦች እንዲያመጡ ትልቅ እርዳታን የሚሰጡት። በባለፈው ዓመት አርሰናል በማዕዘን ምት የተሳካለት የሚባል ቡድን ነበር፣ በቆሙ ኳሶችም ጭምር። የቆሙ ኳሶችን በመከላከል የቆሙ ኳሶችን በማጥቃትም ውጤታማው ቡድን ነው። በጣም ብዙ ግቦችን ከቆሙ ኳሶች ማስቆጠር ችሏል። ለዚህ ደግሞ የቡድኑ የቆመ ኳስ አሰልጣኝ ኒኮላ ዮቨር ትልቁን አስተዋጽኦ ይወስዳል። አሁንም ሊቨርፑሎች እንደዚህ አይነት ሞዴሎችን እየተከተሉ ግን ደግሞ እነሱ በተሻለ መንገድ ነገሮቹን ለመስራት ጥረት ሲያደርጉ ነው የተመለከትነው። ቬልኮቪች አንድ ሀሳብ ይሰጣል። አንድ ይሄኛው የሚናገረው ነገር ተጫዋቾች በ2 ወይም በ3 ሜትር ወደ የትኛው አቅጣጫ መሄድ እንዳለባቸው፣ ወደ ግራ ወይም ወደ ቀኝ መሄድ እንዳለባቸው የሚነግር አይደለም ብሎ ይገልጻል። የዚህ የ artificial intelligence ወይም ደግሞ የጉግል DeepMind ትልቁ ዓላማ የተወሰኑ ለውጦችን በተጫዋቾች አቋቋም እንዲሁም ደግሞ በ orientation እና በእነሱ ሁኔታዎች ላይ እነዛን ትንንሽ adjustment ኦች ማድረግ ብቻ ነው ብሎ ይናገራል። አሁን ባለው እግር ኳስ ጥቃቅን የሚመስሉ አንጻራዊ ክፍተቶች ናቸው፣ ለውጦች ናቸው ቡድኖችን ለውጤት የሚያበቁት ብሎ ቬልኮቪች ይናገራል ስለዚህ ጉዳይ። እናም የሊቨርፑል ፕሮጀክት፣ በተለይ በጉግል DeepMind የሚሰራው ትልቁ ፕሮጀክት ዋናው ዓላማው ምንድን ነው? የስራ ፍሰቱን በተሻለ መንገድ እንዲሄድ ለማድረግ ነው። አሁን የተቃራኒ ቡድን አሰልጣኞች ወይም የአሰልጣኝ ቡድን አባላት የሊቨርፑል ጨዋታን ሲመለከቱ ውለው ቢያድሩ ይህንን ታክቲክ ለማግኘት በጣም ይቸገራሉ። Complex ለማድረግ የሚያግዝ ነው። ምክንያቱም የሊቨርፑልን ጨዋታ ለመመልከት ረጅም ሰዓትን ሊፈጅባቸው ይችላል። ሌላ ጊዜ ሁለት ወይም ሶስት ጨዋታ ተመልክተው የሚሰሩትን ትንታኔ በዚህኛው ግን 10ም ጨዋታ አይተው ላይሰሩት ይችላሉ። ምክንያቱም ይሄኛው ነገር የሚመራው በ artificial intelligence ወይም ደግሞ በሰው ሰራሽ ክህሎት ነው። ሌላው ደግሞ ይሄኛው artificial intelligence ው ጊዜ ቆጣቢ ነው። የሰው ጉልበትን ይቆጥባል። በተሻለ መንገድ ስራዎችን ለመስራት ያግዛል። ቬልኮቪችም የሚናገረው ይህንን ነው እና 22 ተጫዋቾች በሚሰሩት ስራ ላይ ትልቁን አስተዋጽኦ አሰልጣኙ ስራው ቀሎለት እንዲሰራ artificial intelligence ኡ ያግዘዋል። በባለፈው እንደውም ግብ ጠባቂዎች የሆነ ነገር እያደረጉ ልምምድ ሲሰሩ የተመለከትንባቸው ሁኔታዎች ነበሩ። አሁን በዚህ ቡድን ውስጥም እያየን ያለ ነው ይህንን ነው እና እንደዚህ አይነት ለውጦችንና ማሻሻያዎችን አድርገው ወደሚፈልጉበት ደረጃ ለመድረስ ይህንን ነገር እየተጠቀሙበት ይገኛሉ። እንደዚህ አይነት ነገሮች በተለይ በመከላከል ሂደት ላይ የሚፈጠሩ ከሆነ በአሰልጣኙ ሊስተካከሉ የሚችሉበት እድሎችም ደግሞ ይኖራሉ። ነገር ግን ለተቃራኒ ቡድን ደግሞ ያንን ክፍተት፣ የሊቨርፑሎችን ክፍተት ለማግኘት እጅግ በጣም አስቸጋሪ ይሆናል። ምክንያቱም አንድ አሰልጣኝ ቡድኖችን የሚያሸንፈው በራሱ ጠንካራ ጎን ብቻም ሳይሆን በተቃራኒ ቡድን ደግሞ ድክመት እንደዚህ አይነት ነገሮች በደንብ ውጤት ላይ ይመጣሉ። እና በእያንዳንዱ የተጫዋቾች እንቅስቃሴ ላይ ወይም ደግሞ በእያንዳንዱ የቡድን እንቅስቃሴ ላይ ትልቅ የሚባል ነገር ይኖረዋል። እንደዚህ አይነቱ ጥናት የሚሰራው በተለይም ደግሞ ጨዋታ ከመጀመሩ አስቀድሞ በሚሰሩ የጨዋታ ቅድመ ትንታኔዎች ላይ፣ በተለይም ደግሞ ክለቦች ምን ያክል እንደዚህ አይነት ነገሮችን ይጠቀማሉ ወይም ደግሞ የማዕዘን ምት አጠቃቀማቸው፣ የቆመ ኳስ አጠቃቀማቸው ምን ያክል ነው የሚለውንም ነገር እንዲያሳይ ትልቅ እገዛን ያደርጋል። እና ይሄኛው ደግሞ ለጥቃቅን ነገሮች ትኩረት መስጠት በክለቦች ዘንድ አሁን ላይ በደንብ እየተተገበረ ያለ ነገር ነው። ቬልኮቪች አሁን በዚህ በ artificial intelligence ኡ ላይ የአሰልጣኞች ሚና ትልቅ ነው ብሎ ይናገራል። አሰልጣኞች በዚህ ላይ ሚናቸውን ካላሳረፉበት artificial intelligence ኡ ብቻውን ምንም ለውጥ እንደማያመጣ የሚያሳይ ነው። አሁን ላይ በተለይ ከማዕዘን ምቶቹ ጋር ተያይዞ የሚመጣውን ነገር በፍጹም መገመት አንችልም ብሎ ቬልኮቪች ይናገራል። ነገር ግን የማስቆጠር እድላችን ይጨምራል፣ እንዲሁ ደግሞ የማዕዘን ምት የሚቆጠርበት እድላችንም እየቀነሰ ይሄዳል። ይሄ ደግሞ በውድድር ዓመቱ ላይ ትልቅ የሚባለውን ለውጥ ይፈጥራል ብሎ ይናገራል። ቅድም በቀይና በሰማያዊ ብለን መከላከልም ማጥቃትም ያልነው ነገር ማለት ነው። ስለዚህ በሊቨርፑል ታሪክ ደግሞ የማዕዘን ምቶች ወይም ደግሞ የቆሙ ኳሶች ትልቅ የሚባል አስተዋጽኦ አላቸው። የርገን ክሎፕ በሊቨርፑል የመጨረሻ ዋንጫቸውን ሲያሳኩ በካራባኦ ካፕ ቼልሲን ባሸነፉበት ጨዋታ በጭማሪ 30 ደቂቃ ቨርጂል ቫንዳይክ ከኮንስታንቲን ሲሚካስ የተሻማለትን ኳስ ሲያስቆጥር ያ የማዕዘን ምት ኳስ የሊቨርፑል ብቸኛ ዋንጫ ማግኛ መንገድ ነበር። በኮቪድ ወቅት 2021 ላይ ሊቨርፑል የ top four ቆይታውን ባረጋገጠባቸው ሳምንታት ዌስት ብሮምን 2-1 ሲያሸንፍ ከትሬንት አሌክዛንደር አርኖልድ የተሻገረለትን ኳስ ግብ ጠባቂው አሊሰን ቤከር እንዴት እንዳስቆጠረው የሊቨርፑል ደጋፊዎች ያስታውሱታል። ሌላም ጨዋታ ብናነሳ በ2019 ዲቮክ ኦሪጊ በአውሮፓ ሻምፒዮንስ ሊግ የግማሽ ፍጻሜ ያስቆጠረውን ፈጣን የማዕዘን ምት ኳስ ብንመለከት ትሬንት አሌክዛንደር አርኖልድ በጥሩ መንገድ የሰጠው ኳስ ሆኖ እናገኘዋለን። ስለዚህ የማዕዘን ምቶችን መጠቀም ለውጤታማነት ብዙ ግቦችን ለማስቆጠርም ሆነ ለመከላከል ትልቅ የሚባል እርዳታዎችን ይሰጣል። የአርሰናልን በእርግጥ ከዚህ ቀደም ብዙ ጊዜ ሲነገር ነበር። ልብ ብላችሁ የአርሰናልን የማዕዘን ምት አመታት ስትመለከቱት ቤን ዋይት የሆነ የሚሰራው ስራ አለ። ግብ ጠባቂውን ሄዶ የሆነ ነገር ሲያደርገው እናያለን። ወይ ሲጎሽመው ሊሆን ይችላል። Concentration ኑን እንዲያጣ ያደርገዋል። ከቶተንሃም ጋር በነበረው ጨዋታ ላይ ከአንድም ሁለት ጊዜ ቪካሪዮን ጓንቱን ሲነካካው ነበረ። ማለት ይሄ የተከለከለ ነገር አይደለም፣ pure የሆነ ነገር ነው። ጓንቱን ሲነካካው ነበረ እና concentration ኑ እንዴት እንዳጣና የማዕዘን ምት ኳስ እንዴት እንደተቆጠረበት እናስታውሳለን። ለዛም ነው የቆመ ኳስ specialist ኡ ጂያኒ ቪዮ በማዕዘን ምት አመታት ላይ የማዕዘን ምት የሚመቱ ተጫዋቾች ትልቅ ኃላፊነት አላቸው ብሎ የሚናገረው። በባለፈው ዓመት ብንመለከት ሊቨርፑል ከማዕዘን ምት ያስቆጠራቸው ኳሶች 4.2 ነው። ከመቶ አራት የማዕዘን ምት ብቻ ነው ያስቆጠረው። ይሄም ከ2018-19 በኋላ በጣም መጥፎ የሚባለው የሊቨርፑል የተመዘገበበት ውጤት ነው። ምክንያቱም ከመቶ አራት የማዕዘን ምት ከሆነ አንድ የማዕዘን ምት ሊቨርፑል ለማስቆጠር ስንት ጨዋታ እንደሚፈልግ እንግዲህ ይሄ በጣም ግልጽ ነገር ነው። 15ም 20ም ጨዋታ ሊቨርፑል ላይበቃው ይችላል በአንድ የማዕዘን ምት ኳስ በአንድ ጨዋታ ለማስቆጠር ማለት ነው። ስለዚህ ሊቨርፑልም በተለይ ይሄ የጉግል DeepMind በ artificial intelligence መሰራቱ የሊቨርፑልን ስትራቴጂ ወደፊት አንድ ደረጃ ከፍ የሚያደርገው ሆኖ እናገኘዋለን። እና ከዚህ ቀደም በተለይ ደግሞ በ AI የተሰራ የ football ታክቲክና የፔናልቲ ምቶችን በተመለከተ በዚሁ በ AI የተሰሩ ደግሞ ስራዎች ነበሩ። ሌላኛው ልንገነዘበው የሚገባው ትልቁ ነገር እንደዚህ አይነት ነገሮች update የሚደረጉ ወይም ደግሞ የሚሻሻሉ ናቸው። በ2015 የነበረው የማዕዘን ምት አመታት ቴክኒክና በ2024 ያለው መካከል የ9 ዓመት ልዩነት ቢኖርም ከፍተኛ ልዩነት አለው። በጀርመን ቡንደስሊጋ best የሚባለውና በእንግሊዝ ፕሪምየር ሊግ best የሚባለው ወይም ምርጥ የሚባለው ታክቲክ የተለያየ ሊሆን ይችላል። ስለዚህ በየጊዜው አሁን እንደዚህ አይነትም ነገሮች የተሻሻሉ የሚመጡበትን ሁኔታዎች ልንመለከት እንችላለን። እና ለአሰልጣኞች በተለይም ደግሞ ለቡድን ከሰው ልጆች ባልተናነሰ መንገድ ደግሞ አሁን artificial intelligence ወይም የሰው ሰራሽ ክህሎቶች ምን ማድረግ እንደሚችሉ በደንብ እየተመለከትን ነው። የሰውን ሚና ተክተው የሰው ሰራሽ ክህሎቶች እንደዚህ አይነት ስራዎችን እየሰሩ ይገኛሉ። እና ሰዎች የሌሉበትን ዓለም አይደለም እየተመለከትን ያለ ነው፣ ግን የሰውን ሚና ደግሞ ተክተው እንደዚህ አይነት ነገሮችን በደንብ በቀላሉ ስራዎችን ይሰራሉ። እንግዲህ ይሄ በደንብ የተሰራ፣ በ team የተሰራ፣ እንደ ቡድን ደግሞ በደንብ ተስተካክሎ ቀመር የተበጀለት፣ ልክ ቅድም የአርሰናልን እንዳነሳውላችሁ አርሰናል የማዕዘን ምት እንዴት ቢመታ በየትኛው እንዴት እያደረገ በየጨዋታው ላይ ብዙ አርሰናል የማዕዘን ምት ያስቆጠረባቸውን ግቦች ወደኋላ መለስ ብላችሁ ወደኋላ ዩቲዩብ ላይ የገባችሁ ቪዲዮዎቹን መለስ መለስ እያረጋችሁ back back እያረጋችሁ ብትመለከቱት አርሰናል የማዕዘን ምቱን እንዲሁ ዝም ብሎ እንደው አንዳች ምንም ነገር ሳይሰሩ የማዕዘን ምቶችን አያስቆጥሩም። እንደዚህ አይነት ስራዎች ይሰራሉ። እና አሁንም ሊቨርፑሎች እነዚህ አዳዲስ በመጡት የሊቨርፑል backroom staff ኦች እንደነ ሄቲንጋ ባሉት ሰዎች፣ እንደነ ቬልኮቪች ባሉት ሰዎች እየተመሩ የሰው ሰራሽ ክህሎትን በ Google DeepMind እያጣመሩ የሊቨርፑልን የማዕዘን ምት ወደ አዲስ ቀመር ከፍ ለማድረግ እየሰሩ ይገኛሉ። ሊቨርፑላውያን በሚቀጥለው ዓመትስ ይሄን ነገር ውጤት ያመጣሉ ወይ? ከዛ በኋላ ውጤቱን አብረን እንመለከተዋለን። Google DeepMind እና የሰው ሰራሽ ክህሎት ትልቅ ስራ ሰርቷል ተብሎ የሚመሰገኑበት እድል አለ። ሊቨርፑል ብዙ የማዕዘን ምቶችን የሚያስቆጥር ከሆነ፣ ብዙ የማዕዘን ምቶችን የሚከላከል ከሆነ፣ በአንጻሩ ግን የቆሙ ኳሶች ላይ አሁን ቡድኑ ደካማ ከሆነ ይሄ ነገር መሻሻል ይፈልጋል ወይም አዳዲስ ስትራቴጂዎች ሊነደፉ ይገባል ነው። ግን ቬልኮቪች እንዳለው ቡድኑ የትኛውን ቡድን ውጤት እንዲያመጣ እንደዚህ አይነት ጥቃቅን ነገሮች ወይም small detail ኦች ቡድኖችን አሸናፊ ያደርጋሉ። አርኔ ስሎት በአዲስ ዘዴ ከሰው ሰራሽ ክህሎት ጋር መጥተዋል። ምን አይነት ውጤት ያስመዘግባሉ? እሱን በቀጣዩ ጊዜ አብረን የምንመለከተው ጉዳይ ይሆናል።